ከሰሜን ኢትዮጵያ ጦርነት ጋር ተያይዞ የወጣው የሰብአዊ መብት ሪፖርት ከዓለም አቀፍ ማህበረሰብ የሚደርሰውን ጫና ለማርገብ ጠቀሜታ እንደሚኖረው ተገለጸ። በቀጣይ በአማራና አፋር ክልሎች የሚደረጉ የሰብአዊ መብት ጥሰት የምርመራ ሪፖርቶች ላይ መንግስት ትብብር ማድረግ እንደሚገባው ለባላገሩ ቴሌቪዥን አስተያየታቸውን የሰጡ የፖለቲካ ሳይንስ ምሁር ገልጸዋል። አማኑኤል ጀንበሩ ዝርዝሩን እንደሚከተለው አቅርቦታል።
ድፍን አንድ ዓመት ከሞላው ከሰሜኑ ጦርነት ጋር በተያያዘ የሰብአዊ መብት ጥሰቶችን አስመልክቶ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን ለወራት ሲያዘጋጁት የነበረውን የጣምራ የምርመራ ሪፖርት ይፋ ማድረጋቸው አይዘነጋም። የምርመራ ቡድኑ በሪፖርቱ እንዳስታወቀው ምንም እንኳን የተለያዩ የሰብአዊ መብት ጥሰቶች በተለያየ መልኩ መፈጸማቸውን እንዲሁም የጦር ወንጀል መኖሩን የሚያመላክቱ ፍንጮች ማግኘቱን አብራርቷል። በአንጻሩ የዘር ማጥፋት ወንጀል ተፈጽሟል በሚል በተለያዩ አካላት የሚቀርቡ ጥያቄዎች የሚያረጋግጡ ማስረጃዎች አለማግኘቱን የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሚሼል ባችሌት መናገራቸው ይታወሳል። ከዚህ ሪፖርት መውጣት በኋላ ባላገሩ ቴሌቪዥን አንድምታው ምን ሊሆን ይችላል ሲል የዘርፉን ባለሙያ አነጋግሯል። በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ የዶክትሬት ዲግሪያቸውን እየሰሩ የሚገኙት ሀብታሙ ገብረመድህን የምርመራ ውጤት ይፋ መሆን ኢትዮጵያ ከውጩ ማህበረሰብ የሚደርስባትን አሁናዊ ጫና ረገብ ለማድረግ ሪፖርቱ ጠቀሜታ እንዳለው ለባላገሩ ቴሌቪዥን ገልጸዋል።
በእርግጥ ምዕራባውያን በዚህ ሰዓት ከዚህ መንግስት ጋራ በፖሊሲያቸው against በሆኑበት ወቅት ለነሱ ጥሩ ትምህርት የሆነና የሚያስደነግጥ ሪፖርት ነው የወጣው ይሄ ሪፖርት ማለት ነው። በተለይ አሁን Western የምንላቸውና አየርላንድ፣ እነ ጀርመን፣ ፍራንስ እና ሌሎቹ አሜሪካን በአጠቃላይ በዋናነት ያካተተው የነሱ አመለካከት ለዚህ መንግስት ጥሩ ባልሆነበት ወቅት ይህንን አይነት independent የሆነ ሪፖርት ከተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን መውጣቱ ለታማኒነቱ የሚያገለግል ነው ማለት ነው። በእርግጥ በዛኛው side ስንመለከት ደግሞ እነዚህ ተዋጊ ኃይሎች በተለይ በትግራይ በኩል ያሉት አልተቀበሉትም። ወዲያው ነው ይሄ ሪፖርት ከገለልተኝነት የነፃ አይደለም። በተለይ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር በዶክተር ዳንኤል በቀለ የሚመራው ነፃ አይደለም ብለው የሚያስቡ አሉ።
የወጣውን ሪፖርት የኢትዮጵያ መንግስት ቢቀበለው ሪፖርቱ ግን ክፍተት የለበትም ማለት እንዳልሆነ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በአንጻሩ የኤርትራ መንግስት ደግሞ ሪፖርቱን ሙሉ በሙሉ እንደማይቀበለው አስታውቋል። ሀሳባቸውን ለባላገሩ ቴሌቪዥን የሰጡት አቶ ሀብታሙ ሪፖርቱ ሙሉ በሙሉ ችግር የለበትም ማለት ባይቻልም የምርመራ ውጤቱ የኢትዮጵያ መንግስትን ጨምሮ ሌሎች በጦርነቱ የተሳተፉትን ሁሉ በግልጽ ተጠያቂ የሚያደርግ ነው ይላሉ።
ዋናው limitation of report ላይ finding ኡ መጨረሻ ላይ ምንድን ነው የሚለው? ብዙ የታሰቡ ቦታዎች ነበሩ። በተለይ ትግራይ አካባቢ interview ለማድረግ፣ visit ለማድረግ፣ observation ለማድረግ የታሰቡ ነበሩ። በወቅታዊ ጦርነቱ ምክንያት አልተደረገም ይላል። ስለዚህ ይሄ እና ሌላው ደግሞ ከዚህኛው ወገን ደግሞ እንዲሁም የሚሉት ምንድን ነው፣ ኮምቦልቻ ላይ አሁን የመንግስት ኮሚኒኬሽን እንደገለጸው ጭፍጨፋ ተካሂዷል። ቆቦ ላይ ወጣቶች ተጨፍጭፈዋል። ይሄ ደግሞ የተደረገው ከገዢው ፓርቲ የራሱን የሆነ የተኩስ አቁም ስምምነት ገለልተኛ በሆነ ውሳኔ በማድረጉ እና ሪፖርቱ ያንን ባለማካተቱ ይሄ ሪፖርት ውጤታማነቱ ላይ ትንሽ ጥያቄ ያስነሳል። ለገዢው መንግስት በተለይ ለኢትዮጵያ ግን ይህንን ስንመለከት ይሄ በተለይ ምዕራባውያን የውስጥ ፖሊሲያቸውን ወደ ኢትዮጵያ ያሉትን የውጭ ግንኙነትን የሚመለከቱበትና ይህ ጦርነት በምን መልኩ እየተካሄደ እንዳለ በደንብ የሚያጤኑበትና አጥኚዎቻቸውን የሚጋብዙበት ሰፊ የሆነ ሰነድ ነው።
አሁን በትግራይ ክልል የተፈጸሙ የመብት ጥሰቶችን የመረመሩት የመንግስታቱ ድርጅትና የኢትዮጵያ ሰብአዊ መብት መርማሪ ቡድኖች በቀጣይ በአፋርና በአማራ ክልሎች የተፈጸሙ ጥሰቶችን በተመለከተ ምርመራ እንደሚያደርጉም ይጠበቃል። በቀጣይ በአማራና አፋር ክልሎች የሚደረጉ የሰብአዊ መብት ምርመራዎችም ከቀደመው የምርመራ ሂደት ብዙ ትምህርት የሚወሰድበት እንደሆነም አቶ ሀብታሙ አንስተዋል። ይበልጡንም ደግሞ የኢትዮጵያ መንግስት በምርመራ ሂደት ላይ ተባባሪ መሆን እንዳለበት አሳስበዋል።
መንግስት ምንድነው ይሄን ቁርጠኝነት ማድረግ ያለበት? የውጩንም ዓለም ሳንገፋ የውስጣችንንም ልዩነት ሳናሰፋ ለሚመጣው ማንኛውም የሰብአዊ መብት ጥሰት አጥኚ ቡድን በራችንን ክፍት ማድረግ አለብን። ግን ይሄ ክፍት ተደረገ ማለት ገደብ ሊኖረው ይገባል።
የሀገራችንን ሉዓላዊነት የሚዳፈሩ የውጭ ድርጅት ወይም እናጠናለን በሚል ሰበብ የሚመጡ ከሆነ እነሱን ቀይ መስመር ማስመር አለበት መንግስት። ምክንያቱም አሁን እንደውም እየተጠቃ ያለው በአንዳንድ በእርግጥ የተረጋገጠ መረጃ ባይኖርም በመጣ ሳተላይት፣ በውጭ በመጣ ሳተላይት የሚታገዝ ነው የሽብርተኛ ተዋጊ የሚባሉትም ስላለ ይህንን ጥንቃቄ ባደረገ መልኩ ነፃ independent በሆነ መልኩ የሚጣራ ከሆነ መጠየቅ አለበት ማለት ነው። መንግስትም ይህን በር መክፈት አለበት።